ሊዮነል ሜሲ ሜዳ ውስጥ የምንጊዜም ታላቅ የእግር ኳስ ተጫዋች መሆኑን በእርግጠኝነት ታውቃላችሁ። ነገር ግን አሁን የምነግራችሁን አምስት ለማመን የሚከብዱ ሜሲ ስለገዛቸው የቅንጦት እቃዎች ግን በእርግጠኝነት አታውቁም። በሚሊዮኖች ስላወጣበት የግል ጀቱ፣ ከ40 ሚሊዮን በላይ ስላወጣበት ቤተ መንግስቱ፣ ለማመን በሚከብድ ዋጋ የገዛቸው መኪናዎች እንዲሁም በውድ ዋጋ ስለገዛቸው ጌጣጌጦቹ አብረን እናያለን። እስከ መጨረሻው አብራችሁን ቆዩ። የሜሲ የእጅ ሰዓት ስብስቦች፦ 25,000 ዶላር የሚያወጣ AP፣ 45,000 ዶላር የሚያወጣ ሮሌክስ፣ 100,000 ዶላር የሚያወጣ ሆብሎት እና ሬዳ። ሜሲ ለእጅ ሰዓቶች ልዩ ቦታ እንዳለው የታወቀ ነው እና አሁን ከነገርኳችሁ ውጪ እጅግ ውድና እሱ ጋር ብቻ የሚገኙ ሰዓቶች አሉ። ከእነዚህ ሰዓቶች መካከል Jacob & Co የተባለው ሰዓት አንደኛው ነው። ይህ ሰዓት 441 ካረንት diamond፣ ruby፣ sapphire እና እጅግ ውድ በሆኑ አልማዛት ያጌጠና ያሸበረቀ ነው። ታዲያ የዚህ ሰዓት ዋጋ ለማመን በሚከብድ ሁኔታ 150 ሺህ የአሜሪካ ዶላር ነው። በእኛ 3.1 ሚሊዮን ብር ማለት ነው። እሱ አይግረማችሁ። ሜሲ ጋር ብቻ የሚገኝ የእጅ ሰዓት አለ። በዓለም ላይ ሌላ የትም ቦታ የማታገኙት ሰዓት ማለት ነው። የዚህ ሰዓት ስም ፐርኔል የሚባል ሲሆን በ2021 ሜሲ ሰባተኛውን ባላንዶር ሽልማት ሲያሸንፍ ፐርኔል ከሚባለው ሰዓት ጋር ነበር ያሸነፈው። ታዲያ ይህን ሰዓት ከሜሲ ውጭ ሌላ የትም ቦታ የማታገኙት ሲሆን ይሄ በዓለም ላይ ውዱ ብቸኛው ሰዓት ሙሉ ለሙሉ ዲዛይኑ የተወሰደው ከባላንዶር ዋንጫ ነው። ታዲያ ይሄ ሰዓት ቢሸጥ 350 ሺህ የአሜሪካ ዶላር ያወጣል። በእኛ 20 ሚሊዮን ብር ማለት ነው። God damn! የሜሲ የቅንጦት ዘመናዊ ጀልባ። በእግር ኳስ ተጫዋቾች ታሪክ ውስጥ እጅግ በውድ ዋጋ ከተገዙ ዘመናዊ ጀልባዎች መካከል የሜሲ አንደኛው ነው። ይህ የቅንጦት ጀልባ 92 ጫማ ያህል ርዝመት ያለው ሲሆን የዚህ ዘመናዊ ቅንጦት የተሞላበት ጀልባ ስም ማዩራ Seven Sea ይባላል። ይህ የቅንጦት ጀልባ ሁለት መኝታ ክፍሎች፣ VIP ሳሎን እንዲሁም ይህ ዘመናዊ የቅንጦት ጀልባ በሰዓት 25 ማይል ይጓዛል። ታዲያ የዚህ ዘመናዊ የቅንጦት ጀልባ ዋጋ ስንት ይመስላችኋል? 770 ሚሊዮን ብር፣ 14 ሚሊዮን ዶላር ማለት ነው። ለነገሩ ሜሲ ለሚያክል ታላቅ ተጫዋች ይሄ ብር ምንም ነው። ምክንያቱም በሳምንት በሚሊዮን የሚቆጠር ብር ስለሚሰራ እና ያን ያህል አይገርምም አይደለ? እንደውም የሚገርመውን ላሳያችሁ። የሊዮኔል ሜሲ ቅንጦት የተሞላበት የግል ጀት በውስጡ kitchen ኦች፣ ሁለት bathroom ወይም መታጠቢያ ክፍሎች፣ 16 መቀመጫዎች፣ ቲቪዎች እንዲሁም ይህን የግል ጀት የሆነ ቦታ ብታዩት ልታውቁት ትችላላችሁ። ምክንያቱም ሜሲ የሚለብሰውን 10 ቁጥር በትልቁ ላዩ ላይ ተጽፏል። ታዲያ ይህ የሜሲ የግል ጀት ዋጋው ስንት ይመስላችኋል? 830 ሚሊዮን ብር፣ 15 ሚሊዮን ዶላር ማለት ነው። የሜሲ የመኪና ስብስቦች። የሜሲ የመኪና ስብስቦች 150 ሺህ ዶላር የሚያወጣ አውዲ R8፣ 200 ሺህ ዶላር የሚያወጣ ማዘራቲ GTS፣ 300 ሺህ ዶላር የሚያወጣ ፌራሪ፣ 600 ሺህ ዶላር የሚያወጣ ማርሴዲስ እና 2 ሚሊዮን ዶላር የሚያወጣ ፔጋኒ ዞንዳ ሮድስታር። እና አሁን የነገርኳችሁ መኪኖች የሜሲ ርካሾቹ መኪኖች ናቸው። አንድ ላይ ቢሸጡ እንኳን የሜሲን ዋናውን መኪና ሩቡን እንኳን መግዛት አይችሉም። ሜሲ ከልጅነቱ ጀምሮ ለመግዛት የሚመኘውን መኪና በስተመጨረሻ ለሽያጭ ሲቀርብ ማመን አልቻለም ነበር። እናም በቀጥታ ነበር መኪና ወደሚሸጥበት ሀገር ያመራው። ነገር ግን እዛ ሲደርስ ያልተጠበቀ ነገር ተፈጠረ። ለማመን በሚከብድ ሁኔታ ክርስቲያኖ ሮናልዶ መኪናውን ሊገዛ እዛ ነበር። እናም ጨረታው ብዙ ጊዜ ከፈጀ በኋላ ሊዮኔል ሜሲ መኪናውን በእጁ ያስገባል። ታዲያ ይህ መኪና በ1957 ፌራሪ ስፓይደር ነበር። ሜሲ ይህንን መኪና የገዛበት ዋጋ ዓለምን አነጋግሯል። ለማመን በሚከብድ ሁኔታ የዓለማችን ውዱ መኪና ራሱ የዚህ መኪና ዋጋ ያህል አይደለም። ታዲያ የዚህ መኪና ዋጋ ስንት ይመስላችኋል? 10 ሚሊዮን ዶላር፣ 15 ሚሊዮን ዶላር፣ 20 ሚሊዮን ዶላር? አይደለም፣ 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 አይደለም። 35 ሚሊዮን ዶላር፣ 35 ሚሊዮን ዶላር ለአንድ መኪና። Damn!
Caliente por el final.
¿Qué mirá, bobo? ¿Qué mirá, bobo? Anda, anda para allá, bobo. Anda para allá.
Tranquilo, tranquilo.
ትርጉም subscribe ሳታረግ እያየ ከሆነ ነፍስ አይማርም። እኔ አይደለሁም ያልኩት፣ ሜሲ ነው ያለው። ለማመን የሚከብደው የሜሲ ቤተ መንግስት። በ2022 ሜሲ ሀብታም ወደ ሆነው ክለብ ፒኤስጂ ከተዘዋወረ በኋላ ከዚህ በፊት ባርሴሎና ውስጥ ከሚከፈለው አራት እጥፍ ተጨምሮ ነበር የተከፈለው እና ሜሲ በፓሪስ ውስጥ መኖሪያ ቦታ ፈለገ። ከብዙ ፍለጋ በኋላ በስተመጨረሻ ሁሌም የሚመኘውን ቤት አገኘ። ታዲያ ፈልጎ ያገኘው ቤት ተራ ቤት አልነበረም፣ ቤተ መንግስት ነበር። ይህ ቤተ መንግስት 30 ክፍሎች፣ ቅንጦት የተሞላበት ሲኒማ ቤት፣ የቅርጫት ኳስ መጫወቻ ክፍል፣ የራሱ የሆነ ጋራጅ እና በዓለማችን ላይ ጥቂቶቹ ቤት ውስጥ ብቻ የሚገኝ ቅንጦት የተሞላበት የዋና ገንዳም አብሮት ነበር። ታዲያ የዚህ ቤተ መንግስት ዋጋ ለማመን የሚከብድ 44 ሚሊዮን ዶላር፣ 44 ሚሊዮን ዶላር።
የክርስቲያኖንም እንድሰራላችሁ የምትፈልጉ ከሆነ ሱ ወይ ደግሞ CR7 ብላችሁ comment ላይ ጻፉልኝ። እንደዚህ አይነት ምርጥ ቪዲዮ ማየት ከፈለጋችሁ እዚች ጋ ያለችዋን የምስል ምልክት ንኳት። Subscribe፣ like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ እንኳ love is blind።